ሰላም ሰላም፣ እንዴት ናችሁ ተመልካቾቼ? ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። ዛሬ ደግሞ የሚያሳያችሁ ከነኚህ ስንት ነገር ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ከነዘይቱ ጋር ሰባት ነገር። ከነኚህ ሰባቱ ነገር ግብአቶችን ተጠቅሜ ዛሬ የፀጉሬን ውህድ ያዘጋጃለሁ። ፀጉር ማስክ ማለት ነው። ውህድ ከመታጠቤ በፊት የሚጠቀመውን ነገር ነው የሚያሳየው እና እስከ መጨረሻ ተከታተሉልኝ። ምን አለ? ዝንጅብል አለ፣ ቅርንፉድ አለ፣ ሮዝመሪ አለ፣ ነጭ ሽንኩርት ትንሽ አንድ ፍሬ አለች እና አብሽ አለ። ያኛው ደግሞ ህርበስት ፍሬ ናትና በእንግሊዘኛ ነው የሚያውቀው ስሙን፣ በአማርኛ አላውቅም። ህርበስት ፍሬ ናት። ጎግል አድርጌ ሌላ ጊዜ እነግራቸዋለሁ። ያኛው ደግሞ ዘይት ነው። በእነኚህ አዘጋጅቼ ከመታጠቤ በፊት የሚቀባውን ቅባት ላሳያችሁ፣ ተከታተሉልኝ። አሁን ዝንጅብል እችት የታጠበች ናት። የታጠባ ዝንጅብል ነው። እንዴት አደርጋለሁ? እሱን ይፈቀፍቀዋለሁ። አሁን ይሄን ዝንጅብል በቃ እንደዚህ ፈቅፍቃችሁ መጨመር ነው። ዝንጅብል ለደም ዝውውራችን ለተለያየ ነገር ሰው ይጠቀማል። ለቦርጭ መቀነሻ ውሃ ላይ ዝንጅብል እና ሎሚ ጨምሮ ሰውነት ክብደት ለመቀነስ ይረዳል። አንደኛ። ሁለተኛም ደግሞ እንደዚህም ለፀጉር ቅባት አለና የዝንጅብል ቅባት አለ። እንደዚህ አድርገን ደግሞ ዝንጅብል ቅባቱን ቤት ውስጥ አዘጋጅተን መጠቀም እንችላለን። ነጭ ሽንኩርቷ ናት። እና አያችሁት፣ ነጭ ሽንኩርትና ዝንጅብል ፈቅፍቀዋለሁ። እዩት፣ እቺት ነጭ ሽንኩርት ነች። እቺ ዝንጅብል ትንሽዬ ናት። እና ይሄኛው ደግሞ ሮዝመሪ፣ እርጥብ ሮዝመሪ ነው። ይሄኛው አብሽ ነው። ይሄኛው ቅርንፉድ ነው። ይሄኛው ህርብስት ፍሬ ነች። እና አጠቃላይ እንዴት አደርጋለሁ? እዚህ እቃ ላይ እጨምረዋለሁ። እቺ እቃ ባለፈው አሳይቻለሁ ሻምፖ ሲያዘጋጅ እና ይሄን አጠቃላይ እንዴት አደርጋለሁ? በዚህ እቃ ላይ እጨምረዋለሁ። እና ይሄኛውንም ደግሞ አሁኑ ዝንጅብሉን እንደዚህ እጨምረዋለሁ። ጨመርኩኝ። አጠቃላይ እዚህ ውስጥ ከትቼዋለሁ። ይታያል። ከተትኩኝ። አሁን ደግሞ ምን እጨምራለሁ? ይሄ ዘይት ነው። ያው እሱን ደግሞ እንደዚህ እጨምረዋለሁ። እንደዚህ ከጨመርኩ በኋላ አሁን ወዴት እንሄዳለን? እንደዚሁ ከድነን እዛ ግን አቀላቅለዋለሁ። እንደዚህ ተከድኖ አይቆይም። አሁን ይሄው በዚህ እቃ ላይ ጨምሬዋለሁ። ወደ እሳቱ እንሂድ። አሁን ደግሞ ይሄው ወደ እሳቱ አምጥቼዋለሁ። አሁን ደግሞ እሳቱ እንለኩሰዋለን። እሳቱን እለኩሰዋለሁ። ለኩሸዋለሁ። አሁን እሳቱ ከተለኮሰ በኋላ ደግሞ እናቀላቅለዋለን። እሳቱን ለኩሸዋለሁ። ቀስ ባለ እሳት እንደዚሁ አድርገን የምንፈልገውን እንቀበላለን። እንደዚህ ሆነ በቃ ምርጥ ምርጥ አንደኛ ቅባት ይወጣል። ከዛ ቅባቱን እንቀበለዋለን። እንደዚህ አድርጋችሁ ተመልካቾች ቤት አዘጋጅታችሁ ተጠቀሙ። ይሄኛው ደግሞ እንዴት ነው የምናደርገው? ፀጉራችን ከመታጠብ በፊት የምንቀባው ቅባት ነው እና ባለፈው ያሳየዋችሁ እና እሱ ሻምፖ አሰራር ነበረ። አሁን ደግሞ ከባለፈ በጨመርኩት፣ ባለፈው ሮዝመሪ እርጥብ ነበረ፣ ማለት የባለፈ ሮዝመሪ እና ደረቅ ነበረ። የአሁኑ ደግሞ እርጥብ ነው እና ቁርንፉዱ ባለፈ ማሳይቻለሁ፣ ሄርቤስቱ ባለፈ ማሳይቻለሁ። በዛሬ የሚለየው ምንድን ነው? አብሽና ዝንጅብልና ነጭ ሽንኩርት ነው። ደም ዝውውራችን በጣም እንዲፈጥን ያደርጋል የሚያደርግ ነው እና ቀስ ባለው እሳት እንደዚሁ ጥደን ሲፍለቀለቅ እናወጣዋለን። እስከ መጨረሻ ተከታተሉልኝ። በጣም ቆንጆ ነውና እና ራሳቸው ራስ ቅላችሁ የሚያሳክክ ቁርንፉድ በጣም ዝንጅብል ፍቱ መላ ነው። ምክንያቱም ብዙ ሰው አረ ፀጉሬ በላኝ ምናምን ይላል እና ፀጉር መነቃቀልን ፍቱ መላ ለፀጉር መነቃቀል ራሱ ይሄ በጣም ምርጥና ምርጥ ነው እና ፍቱ መላ ነው እና እንደዛ አድርጋችሁ አዘጋጅታችሁ ተጠቀሙ። ይዩት። እቺ እቃም በጣም ነው የሚወደው፣ ወፍራም ናት። ለዚህ ነገር ብቻ ያዘጋጀው ናት እና ብዙ ጊዜ ይሄኛውን ለመጠቀም ብቻ ነው የሚያዘጋጀው። እናንተም ደግሞ እንደዚህ አድርጋችሁ አዘጋጅታችሁ ተጠቀሙ። በጣም ቆንጆ ነው። አያችሁት? ቀስ ባለ እሳት፣ እንደ በጣም ቀስ ባለ እሳት እንደዚህ ይሆናል። የምንፈልገውን ይወስዳል ማለት ነው። ከዛ ከዚህ ከእሳት እንዳወጣችሁ ሳይሆን ትንሽ ቅዝቅዝ ስል ዘይት ባህሪው ያቃጥላል። በጣም ነው የሚያቃጥለው። እንደዚህ እንዳይሆን እናንተ ደግሞ እንዴት ታደርጋላችሁ? እና ትንሽ ቀዝቀዝ ስል መጠቀም አለባችሁ። ቀዝቀዝ ቀዝቀዝ ስል ነው መጠቀም አለባችሁ። እንዳለ ይሄ ዘይት እያቃጠላ ጭንቅላታችሁ ላይ አድርጋችሁ ሌላ ጉዳት እንዳታመጡ ጠብቁ ነው የምለው። እዩት እስከሚፈለቅለቅ እስከሚል እዛ እስከሚበስል እዩ። ሮዝመሪም እርጥብ ነች። ከላይ ቀስ አድርጌ ሊያሳያቸው ሞክረዋል። አያችሁት? በጣም ቆንጅዬ ነው እና ትወዱታላችሁ። ይሄ እኔ አሁን በዘይት ነው የሰራሁት አይደል? በውሃ ራሱ ተሰርቶ ርጭት ርጭት ተደርጎ ፀጉር ላይ ረጭታችሁ ፌስታል መሸፈን፣ ከዛ በኋላ መታጠብ ትችላላችሁ። እኔ አሁን በዚህ ላይ ነው አረኩት። በዘይት ነው እየሰራው አለ። በውሃም ይቻላል። እና የሚፈልገውን ያህል ስፍለቀለቅ አቆመዋለሁ። አያችሁት? ሮዝመሪው፣ የቁርንፉዱ፣ የአብሹ እና የዝንጅብሉ እዩት። ከሌሩ ምን እንደሚመስል ይመስለዋል። እና እንደዚህ አድርጋችሁ ተጠቀሙት። ከመታጠባችሁ በፊት ይህን ተጠቀሙት። ታጥበን በኋላ የምንቀባው ሌላ ጊዜ አሳያችኋለሁ። ይሄ ግን ለመታጠብ የምንቀባው ነው እና እሳቱ ይበቃኛል። እሳቱን አጠፋዋለሁ። ይኸው እሳቱን አጥፍቼዋለሁ። ትንሽ ቀዝቀዝ ስል ደግሞ ሲያጣራ ተመልሰን እንገናኛለን። ይሄ አሁን ይኸው እሳቱ በቅቶልኛል። አሁን ደግሞ ከአሁን ትንሽ በኋላ ዝጭት ሲል እና ዝቃጩ ወደ ታች ሲወርድ እናጣራዋለን እና አብራችን ቆዩ። ትንሽ ደቂቃ በኋላ ተመልሰን እንገናኛለን።
ይኸው ተመልሰን ተገናኝተናል። አሁን ደግሞ ዝጣጩ ወደ ታች ወርዷል። እዚችኛው እቃ ላይ እና ብርጭቆ እና glass ነገር ናት። አሁን ተመልሰን ተገናኝተናል። በዚህ እቃ ላይ አጣራዋለሁ። እቺ መጣራ አለች። ከዚች መጣራ ጋር አጣራዋለን እና ከላይ እንትን ሆኖብኛል። ዝጣጩን አያችሁ? ይኸው ዝጣጩ ነው። ያ እቃ ላይ ገልብጬዋለሁ። ከዝጣጩ ግን ትንሽ ገብተዋል። ቢገባም እዩት ከሌሩን በጣም የሚያምር ቆንጆ color ሆኖልኛል። እያያችሁ ነው፣ ይታያል፣ እርግጠኝነት ይታያል። ይሄኛውን ደግሞ አሁን እንደዚህ እንዳለ አይደለም የምንጠቀመው፣ ትንሽ ጊዜ እስከሚቀዘቅዝ እንጠብቀዋለን። አያችሁ ያዘጋጀነው ቅባት ይሄን ይመስለዋል። ትንሽ ዝጣጩ ገብቷል። የቁርንፉዱ ይሁን ቢሆንም የሚጎዳው ነገር የለም እና ይሄን ይመስላል ያዘጋጀነው ቅባት እና ተጠቀሙት ነው ብለው ትወዱታላችሁ። በጣም ቆንጆ የሆነ ቅባት ነው እና ይሄ ነው አዘጋጅቼው ጨርሼዋለሁ። በእርግጠኝነት ይታያችኋል። ይኸው እንዴት አያችሁ ቅባቴን? ይሄኛው አሁን በትኩሱ አይደለም የምንጠቀመው፣ ትንሽ ጊዜ ከቆየ በኋላ እና መጠቀም እንችለዋለን። ተመልካቾቼ አሁን ደግሞ ቅድም ያዘጋጀሁትን ቅባት በዚህ እቃ ላይ ገልብጫለሁ። ይሄ በፊት ድግሩ ቅባት ያለቃልኝ እቃ ነው እና ድግሩ ቅባት ባለቀው እቃ ላይ ገልብጬዋለሁ። አሁን ደግሞ ሲቀባ አሳያለሁ። ከአንድ ሰዓት በኋላ ደግሞ ይታጠባለሁ። በኩል እንደዚህ አስይዛለሁ። ይሄኛው በኩል ላይ ቀድሜ እቀባዋለሁ። ይሄ እቃ ለመቀባት በጣም ቆንጆ እቃ ነው። እዚህ ጋር ያለውን ነገር አወጣለሁ ቀድሜ። እና እሱ አልወጣ ብሎኛል። ግን እሱ አልወጣ ብሎኛል። አሁን እንዴት ነው የምናደርገው? እዚህ እንቀባለን። ቅድም በዘንጅብል በአብሽ እና በቅርንፉድ ያዘጋጀነው ቅባት ነው። በጣም ቆንጆ ነው ሽታ፣ ምንም የሚደብር ነገርም የለም። አድርጎ ተቀብታችሁ ማሳጅ ማድረግ ከዛ መታጠብ ነው። ከአንድ ሰዓት በኋላ ሁለቱንም በኩል አንድ ላይ ቀባዋለሁ። ሁሉ ቦታ አዳረሳችሁ ተቀቡ። በቃ ይሄኛው ቅባት እና ቀድመን ለመታጠብ ቀድመን የምንቀባው ቅባት ነው። ቅድም ያሳየኋችሁ እያያችሁ ነው። በደንብ መቀባት ለፀጉር የሚያበቃውን ያህል በደንብ አድርጎ መቀባት አለባችሁ። ታያችኋል አይደል? እንደሚታይ አድርጌ ነው የሚቀባው። ይታያል አይደል? ታያችኋል። እንግዲህ ውስጡን እንደዚህ ክፍት ክፍት እያደረጋችሁ እንደዚህ መቀባት። ይታያል። በደንብ ተከታተሉት። ይሄ በጣም ፎርፎር ለሚያስቸግራችሁ ፊቱ መላ ነው። ይሄ ዝንጅብል እና ነጭ ሽንኩርት እና ያለው ነገር በጣም አሪፍ ነው። ፀጉራችሁ የሚያሳክክ ከሆነ ይሄን ተጠቀሙት። ታያችኋል። አሁን በዚህ ለሞልቼ ያስኩት ሙሉ ሙሉ ቅባት ነው የሚቀባው። ፀጉሬ በጣም ውስጡ ሞላ ያለ ስለሆነ ነው። እናንተ ግን የሚበቃችሁን ያህል እና ተቀቡት። ይኸው እኔ ጨርሼዋለሁ። አያችሁት? ጫፉን ሳልደርስ ይኸው ሙሉ ቅባት ገና ጫፉ ላይ አልበቃም። አያችሁት? ይሁን ከዛ ይመጣዋል። ማሳጅ ተደርጎ ከዛ ቦታ ይመጣዋል ማለት ነው። እንደዚህ ነው በቃ ስትቀቡ በደንብ በቃ ፀጉር ለፀጉር የሚሆነውን ያህል መቀባት አለባችሁ። ከዛም ማሳጅ፣ ዋና ማሳጅ ነው ለፀጉር እንዳትረሱ። ማሳጁ ዋናው ነው። ይህ ቅባት በተለይ ስትቀቡ ማሳጅ ያስፈልገዋል። እንደዚህ አድርጋችሁ ማሳጁን እንዳትረሱ። እያያችሁ ነው። ማሳጅ ሲያደርግ እስከ ጫፍ ራሱ ይመጣል። ይሁት ጥቁር እንዳለ ምን ያህል ደስ የሚል ፀጉር እንደሆነ አያችሁት። መሀሉን እንዳሳያችሁ ይሁት ይሁት መሀሉን ብዙ ጊዜ ከፍት አድርጌ መሀሉን ስለሚያካፍል መሀሉ ቶሎ ነው የሚያካፍልልኝ። ይታያችኋል አይደል? አያችሁት? በጣም ቆንጆ ሆኖልኛል። ይሄኛውን ደግሞ ፌስታል ነገር ሸፍነዋለሁ። ከዛ አንድ ሰዓት በኋላ እታጠባለሁ። በዚህ ማሳጅ ማድረጋችሁን እንዳትረሱ። ይሁት በደንብ ማሳጅ ማድረግ፣ እኔ በደንብ ማሳጅ እያረኩ ነው። ከዛ እንደሱ አድርገን በፀጉር ማሳጅ እናስረዋለን። አያችሁ፣ እስከ ጫፍ ማዳረስ አለባችሁ። እስከ ጫፍ እያዳረስኩ ከዛ ይሄን ከአንድ ሰዓት በኋላ ታጥቤ ደግሞ ምን እንደሚመስል እና አሳያችኋለሁ ተመልካቾች። እና ይሄን ይመስለዋል። እና እንደዚህ እያረጋችሁ ተጠቀሙት። እና ፀጉር በጣም እንክብካቤ ይፈልጋል። የማያድግ ፀጉር የለም። እኔም እለው ነበረ በፊት የፀጉር እንዴ አያድግም እንዴ እያልኩ ነበረ። እንደውም አያድግም የሚለው እኔ ነኝ ማስቆረጥ ጀመርኩት። ቆርጬ አላቅም። የሚቆርጠውንም ሰው አልወድም እና ቆርጬ አላቅም። ለካ መቁረጥ ደግሞ ዋና ፊቱ መላ ነው። የልጄን ፀጉር ቆርጬ አሳይቼዋለሁ። እና ደግሞ መቁረጥ ዋና ቆንጆ ነው። አያችሁት? ከዛ ደግሞ ሲታጠብ አሳያችኋለሁ። እና እንደዛ አድርጋችሁት ተጠቀሙት። አሁን ደግሞ ይሄን ፌስታል ነው ጨምረው። ይሄ ፌስታል እንደሱ አድርጌ አቆያለሁ እስከ 1 ሰዓት። ከቆየ በኋላ ነው መልሼ የሚታጠበው። ማንኛውም ፌስታል መጠቀም ትችላላችሁ። እኔ የ shopping ነው ማለት የገበያ ፌስታል የለም ከእቃ ጋር የሚመጣ እሱ ነው። እናንተም ያላችሁት ያኛው የገዛሁት አለኝ። ያኛው ግን አይበቃልኝም፣ ፀጉሬ ጋር እየበቃልኝ አይደለም። ለዛ ነው ይሄን ፌስታል የምጠቀመው በብዛት ስላልበቃኝ ነው። እዛ ሻሽ ነገር ደግሞ በላዩ ላይ ጨምረዋለሁ። ከዛ አያችሁት እንደሱ አድርጌ በቃ እንደሱ አድርጌ ሽፍን አድርጌዋለሁ። አሁን ደግሞ ከታጠብኩ በኋላ ተመልሼ አሳያችኋለሁ። ቻው።